ትምህርት ሚኒስቴር የወሰነው ውሳኔና ሙስሊም ተማሪዎች ላይ ያደረሰው ተጽዕኖ፣ የፌዴራል መንግስቱና የህወሓት ባለስልጣናት የሽምግልና ቀጠሮ፣ አሸባሪው ህወሓትና በጤናው ዘርፍ ላይ ያስከተለው ጉዳት፣ የምርቶች ዋጋ መጨመርና ያስከተለው የኑሮ ጫና።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ የሚከበሩት ብሔራዊ በዓላት ታሳቢ በማድረግ ሁሉም የመንግስት መስሪያ ቤቶች በበዓሉ ዕለት ዝግ ሆነው እንደሚያልፉ የሚታወቅ ሆኖ ሳለ ትምህርት ሚኒስቴር የ12ኛ ክፍል ተፈታኞች ምክንያት በማድረግ በመውሊድ በዓል ቀን ተማሪዎች ወደ መፈተኛ ቦታቸው እንዲገቡ ለማድረግ የወሰነው ውሳኔ ሚዛናዊ ያልሆነ፣ ኃላፊነት የጎደለውና ከዚህ ባለፈም በልዩ ሁኔታ እንደተፈቀደ መግለጽም አሳፋሪነቱ ይጎላልና የሚመለከታቸው አካላት እርምት ሊያደርጉ ይገባል እንላለን። የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን በተለያዩ ጉዳዮች ወደ እናንተ መጥተዋል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ለምትከታተሉን ከልብ እናመሰግናለን። ወደ ቀዳሚ መረጃችን እናመራለን። የ12ኛ ክፍል ተፈታኞችን በተመለከተ ካላንደር በሚዘጋው የመውሊድ በዓል ቀን መጥራቱን እና ተማሪዎች ኒቃብ ለብሰው እንዳይፈተኑ መታገዱ ልክ አለመሆኑን በመግለጽ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ መጻፉ ይታወቃል። መጅሊሱ በደብዳቤው እንደገለጸው ከሆነም ከዚህ በፊትም በኢድ በዓል ወቅትም ለተማሪዎች መግቢያ ጥሪ መደረጉን አስታውሶ ያንን ስህተት ከሚኒስቴር መስሪያ ቤቱ ጋር በመነጋገር ማስተካከሉን አስታውሷል። በደብዳቤው በተመሳሳይ የአሁኑ ችግርም እንዲስተካከልም ጠይቋል። ትምህርት ሚኒስቴር የሚያወጣቸው ፕሮግራሞች ካሌንደር ያልተከተሉ ከመሆኑ በተጨማሪም ይህንን ስህተት በየዓመቱ የመድገም ዝንባሌ ያለመታረሙ በሙስሊሙ ዘንድ ቅሬታን ፈጥሯል። ይህን ጉዳይ መሰረታዊ ከመሆኑ አንጻር በዘለቄታዊነት ሊፈቱ የሚገቡ መሆናቸው ከተለያዩ አካላት ውትወታዎች እየቀረቡ ይገኛሉ። ጄሉ ቲቪ ደግሞ ይህንን ጉዳይ እየተመለከተው ይገኛል። እንቀጥላለን ተመልካቾቻችን። የ12ኛ ክፍል የእስልምና እምነት ተከታይ ተፈታኞች ወደ መፈተኛ ቦታዎች የመግቢያ ቀን ላይ ማስተካከያ ተደርጓል። መስከረም 28 የሚከበረው የመውሊድ በዓል አስመልክቶ የእስልምና እምነት ተከታዮች በቀጣዩ ቀን ተገኝተው ስለ ፈተና የሚሰጣቸውን አጠቃላይ መግለጫ መከታተል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስትሩ መስከረም 30 ቀን 2014 ለሚጀምረው የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እስከ 28 ተጠቃለው በመግባት መስከረም 29 ስለ ፈተናውና ተያያዥ ጉዳዮች በየተመደቡባቸው ዩኒቨርሲቲዎች ገለጻ የሚደረግበት ዕለት ነበር። ይሁን እንጂ የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 እሁድ ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑን አስታውቋል። ይህንን ተከትሎም የፈተናና ተያያዥ ጉዳዮች ገለጻ ወይም ደግሞ orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ ማስተካከያ ማድረጉን በመግለጽ የእምነቱ ተከታይ ተማሪዎች ይህን አውቀው በተጠቀሰው ሰዓት በመገኘት ገለጻው እንዲከታተሉ ሚኒስትሩም አሳስቧል። ተመልካቾቻችን፣ በዚህ ዜና ተያያዥነት ማብራሪያ ሊሰጡን ጋዜጠኛ ዳርሰማ ሶሪ እዚህ ስቱዲያችን ይገኛሉ። ስለመጡ ከልብ እናመሰግናለን። ቀደም ብለው እንደተከታተሉት ሁላችንም እንዳየነው ትምህርት ሚኒስቴር የሰጠው ምላሽ አለ። ከሰጠው ምላሽ አንጻር ብሔራዊ በዓል ቀን ማለት በትምህርት ሚኒስቴር አገላለጽ ምን ማለት ይሆን? ሕጉስ ምን ይላል? እስኪ እንደ መነሻነት ከዛ እንጀምር።
ትምህርት ሚኒስቴር ብሔራዊ በዓልን እንዴት ያየዋል? እነሱ ሊነግሩን ይገባል ብዬ አስባለሁኝ። ግን በሀገራችን ሕግ መሰረት ብሔራዊ በዓላት ምንድን ናቸው የሚለውን ጠቅለል አድርገን ማየት እንችላለን ብዬ አስባለሁኝ። በእኛ ሀገር የሚከበሩ የሕዝብ በዓላት በሕግ የታወቁ ናቸው። ሁሉም በሕግ ሽፋን ተሰጥቷቸዋል፣ ከለላ ተሰጥቷቸዋል። ማንኛውም ኢትዮጵያዊ የሚያከብራቸው ብሔራዊ በዓላት ናቸው። ማንኛውም ስንል ይሄ በኢትዮጵያ የአየርም ሆነ የየብስ ክልል ውስጥ የሆነ ብቻ አይደለም። በሌሎች ሀገራት የሚገኙም ኢትዮጵያውያን የሚያከብሩት ነው። የኢትዮጵያን ሉዓላዊነት እንደ መገለጫም የሚጠቀስ ነው ማለት እንችላለን። እንግዲህ እንደዚህ አይነት በዓላቶች መንግስታዊ የሚሆኑ የግል ተቋማት፣ ዲፕሎማቲክ መስሪያ ቤቶች፣ ቆንሲላዎች፣ ሚኒስቴር መስሪያ ቤቶች ሁሉም ያከብሩታል። ይሄ የማክበር ግዴታ አለባቸው፣ የሀገሪቱ ሕግ ነውና። ከዚህ አኳያ ሕጉ ይህን ነገር እንዲያደርጉ ያስገድዳቸዋል ማለት እንችላለን። በዛ ዕለት ስራ የለም፣ ብሔራዊ በዓል ነው። በዓሉ የሚመለከቱ እንቅስቃሴዎች ናቸው የሚደረጉት ማለት ነው። እንግዲህ አንዳንድ የተለዩ መመሪያዎች ከሌሉ በስተቀር በእነዚህ አሁን ባነሳቸው ነገሮች ላይም የተለየ ነገር በመንግስት በኩል እንግዲህ በህግ የተቀመጠን ነገር በመመሪያ ሚኒስቴር መስሪያ ቤቶች ሊሽሩ አይችሉም፣ አቅምም የላቸውም። አዋጅ በመመሪያ አይሻርም። ስለዚህ ትምህርት ሚኒስቴር የኢድ በዓላቶችን እንደ ሌሎቹ የስራ ቀናቶች ቆጥሮ የሚከናወኑባቸው ነው ሲል ህግም እየጣሰ መሆኑን ነው የሚያሳየን። ለምሳሌ ልናይ እንችላለን። መስከረም 1 የአድዋ ድል መታሰቢያን ቀን፣ የካቲት 23ን እንዲሁም ደግሞ የዓለም የሰራተኞች ቀን፣ መስከረም 17ን የመስቀልን ማለት ጥር 11ን የክርስቶስ ልደትን፣ ስቅለትን፣ ትንሣኤን፣ ኢዳል አድሃን፣ መውሊድና ኢዳል ፈጥር። እነዚህ እንግዲህ በእነዚህ ቀኖች አንዳንድ ጊዜ የመለዋወጥ ነገር ይኖራል እና የመንግስት መስሪያ ቤቶችም የግል ድርጅቶችም ሱቆችም ለህዝብ አገልግሎት ዝግ ይሆናሉ ይላል። እንግዲህ ባለፈው ትምህርት ሚኒስቴር ባወጣው መሰረት ከመስከረም 26 እስከ መስከረም 28 ተማሪዎች ተጠቃለው መግባት አለባቸው ነው። ከነዚህ ከተጠቀሱት ገና ቀናቶች ውስጥ አንዱ መስከረም 28 ነው። መስከረም 28 የኢድ የመውሊድ በዓል ነው። ይሄ አሁን የከሌ በዓል ስለሆነ የከሌ በዓል ስለሆነ አይደለም፣ ህግ ነው እየተጣሰ ያለው እና እነዚህ ሁኔታዎች መታረም ያለባቸው ይመስለኛል ብዬ ነው የማስበው። ህግ ነው እየተጣሰ ያለው። ምናልባት ትምህርት ሚኒስቴር ዛሬ የሰጠው መግለጫ አለ፣ እሱንም አብረን እናየዋለን ብዬ አስባለሁ።
መልካም። ያው በዚህ ውሳኔ ብዙዎችን ያስከፋ ሆኖ ተመልክተነዋል። ከዚህ ጋር ተያይዞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጻፈው ደብዳቤ ውስጥም የሴቶች የአልባሳት ሁኔታን እዛ ጋር ዳሶታል እና ይህንን ጉዳይ ደግሞ ምላሽም አልተሰጠበትም። በትምህርት ሚኒስቴር ባወጣው መግለጫ ለምን ታለፈ? ይህንን ጉዳይስ ምንን ያሳያል?
እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተቋቋመ ተቋም ነው። 50ና 60 ሚሊዮን ህዝብን የሚመራ ተቋም ነው። ስለዚህ ይሄ ተቋም በአዋጅ የተቋቋመ ነው። በአዋጅ የተቋቋመ ድርጅት ደግሞ ለመንግስት መስሪያ ቤቶች ሁኔታዎችን እንዲያስተካክሉ ሲጽፍላቸው እነሱም የማስተካከል ግዴታ አለባቸው። ከህግ አኳያም ከህገ መንግስትም አኳያ እነዚህ ነገሮች ግድ ነው እና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመስከረም 25 የጻፈለት ደብዳቤ ነበር ለትምህርት ሚኒስቴር በቀጥታ ለፕሮፌሰር ብርሃኑ ነጋ የሚል ደብዳቤ አይተናል ድረገጹ ላይ። እሱ ደብዳቤ በቁጥር 0519 ላይ ግልባጭ ለጠቅላይ ሚኒስትር ቢሮና ለሰላም ሚኒስትር አድርጎ ያቀረባቸው ጥያቄዎች አሉ። ባለፈው ዓመትም የኢድ አላድሃ በዓልን ምክንያት በማድረግ ለበዓል ዝግጅት ባለበት ወቅት ትምህርት ሚኒስቴር እንደዚህ አይነት ስህተት ፈጽሞ ነበር። በዚህ ወቅት ይህንን ወቅት አስታውሶ ሲጽፍለት ነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ወቅት አስታውሶ ድጋሚ እንደዚህ አይነት ስህተት መሰራቱ አግባብ ስላልሆነ እርምት ይደረግ ሲባል እነሱ ደግሞ ያወጡት እንትን ለማረም ፈቃደኛ የሆኑ አይመስልም እንትኑን ስታየው። ምክንያቱም ከመስከረም 26 እስከ መስከረም 28 ነው እንዲገቡ የተባለው። ትምህርት ሚኒስቴር ሲያወጣ ግን ምንድን ነው ያደረገው? በ28 የኢድ አላድሃ በዓል የመውሊድ በዓል ስለሆነ በልዩ ሁኔታ ታይቶ ሙስሊሞቹ በዓል እንዲያከብሩ ይዛለት፣ በነጋታው እሁድ ግን እንዲገቡ እና ከቀኑ በ9 ሰዓት ላይ orientation ኑ እሁድ ጠዋት ነበር የሚሰጠው። ከቀኑ በ9 ሰዓት እንዲሰጥ አድርገናል። ምን ማለት ነው? ይሄ ብሔራዊ በዓል ነው። እኔ ልጅነቴን ያስታውሰኛል እንደዚህ አይነት ነገር። በጣም ልጅ ነበርኩኝ። በኃይለሥላሴ ዘመነ መንግስት የመጨረሻዎቹ ዓመታት ላይ ነው። Elementary school ሶስተኛ ወር አራተኛ ክፍል ነበርኩ ይመስለኛል። ያኔ ምንድን ነው ያጋጠመኝ? የኢድ አልፈጥር በዓል ነበር፣ ጾም ነበር እና የረመዳን የኢድ ዕለት እኛ ትምህርት ቤት ገብተናል። Calendar ስለማይዘጋው ትምህርት ቤት እንገባና ከዛ በኋላ በረፍት ሰዓት በድምፅ ማጉያ ሙስሊሞች ዓመት በዓላችሁ ስለሆነ ወደ ቤታችሁ መሄድ ትችላላችሁ ተብሎ ይፈቀድልን ነበር። I'm sorry፣ አሁን ትምህርት ሚኒስቴር እያደረገ ያንን የደገመው ምን ማለቴ ነው? ከመስከረም 26 እስከ 28 ድረስ በ28 እነዛም ሌሎቹ non ሙስሊም የሆኑ ወይንም በዓሉ የማይመለከታቸው ሰዎች ብሔራዊ ዝግ አይደለም ማለት ነው። እነሱ እንዲመዘገቡም ያስገድዳቸዋል። በ29 ስትሄድ ትናንት ለምን አልተመዘገብኩም ልትባል ትችላለህ። አንዱ እሱ ነው። በሁለተኛ ደረጃ በ28 በዓል ላይ የቆየ ሰው በ29 ጠዋት ወደ ትምህርት ቤቱ በሚሄድበት ጊዜ ብዙ ነገር ሊያጋጥመው ይችላል። ስለዚህ ትምህርት ሚኒስቴር ማስተካከል የነበረበት ከበዓሉ ቀን በኋላ 3 ቀናቶችን መፍቀድ ሲገባው ባልጠፋ ቀን። በነገራችን ላይ እኔ እንደዚህ አይነት ነገሮች ሲታሰቡ ለምን በጥልቀት እንደማይታሰብ ያሳዝነኛል። ምክንያቱም አሁን ይሄ የ12ኛ ክፍል ብሔራዊ ፈተና ለማዘጋጀት ትምህርት ሚኒስቴር የወሰዳቸውን አንዳንድ እርምጃዎች ሳይ እንደ ግለሰብ ጥሩ ነው ብዬ አስባለሁ፣ አበረታታለሁኝ። ግን በሌላ በኩል ደግሞ የተወሰነ ወገንን abuse የሚያደርግ ነገር ማስወገድም ነበረበት ብዬ አስባለሁ። በዚህ በ12ኛ ክፍል ብሔራዊ ፈተና በብዙ መቶ ሺህ የሚቆጠሩ ሰዎችን ነው ከቦታ ወደ ቦታ የሚያነቃንቀው። ትልቅ እንቅስቃሴ ነው። እንትኑን ለመቆጣጠር የፌዴራል ፖሊሶች ከ30 ሺህ በላይ እንደሚመደቡ፣ እነዚህ ተማሪዎች እዛ በፈተና ወቅት በሚቆዩበት ካምፓስ ውስጥ የምግብ አገልግሎት እንዲያገኙ፣ ጥበቃ እንዲያገኙ፣ የንጽህና አገልግሎት እንዲያገኙ፣ ሕክምና እንዲያገኙ ከፍተኛ እንቅስቃሴ። ይሄ ሁሉ እንቅስቃሴ በሚደረግበት ሁኔታ ውስጥ ተማሪዎች ብቻ አይደሉም እኮ፣ ከ30 ሺህ የፌዴራል ፖሊሶች ውስጥም እኮ ሙስሊሞች አሉ። ትምህርት ቤቱን ጽዳት ሰራተኞችም ሐኪሞችም እነዚህን ሁሉ include ያደርጋል። ተማሪዎቹን ብቻ ነው የተመለከተው። ምናልባት የቀረቡ ጥያቄዎች መጅሊሱ ደብዳቤ ሲጽፍ ተማሪዎቹን ሊሆን ይችላል፣ ግን እነዛም ቢሆን በዓል ያከብራሉ። ስለዚህ የበዓል ቀን ዝግ ነው መሆን ያለበት። ዝግ ከሆነ ደግሞ በሚቀጥለው ቀን ትምህርት ሚኒስቴር ማከናወን የሚችለውን ተግባር ያከናውናል ወይ፣ ማከናወን ይችላል ወይ የሚለው ነገር መታየት ነበረበት እና እኔ እርምት አላደረገም ነው የምለው። ከዛ ባሻገር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከጻፈው ደብዳቤ ከዚህኛው ጥያቄም ባሻገር ሌሎች የእስልምናን የተመለከቱ አልባሳትን በተመለከተም ያነሳቸው ጥያቄዎች ነበሩ። እነሱን ጥያቄዎች ራሱ ዝም ብሎ ነው ያለፋቸው። ምላሽ መስጠትም ነበረበት እና መስተካከል ያለባቸው ነገሮች ያሉ ይመስለኛል። ሀገር በእንደዚህ አይነት ሁኔታ ውስጥ እያለች፣ አሁን ባለችበት ሁኔታ ውስጥ እያለች ህዝብን ሌላ አመለካከት ውስጥ ሊከቱ የሚችሉ ነገሮችን ማድረግ አግባብ ነው ብዬ አላስብም እና ትምህርት ሚኒስቴር አሁንም ማስተካከል ያለበት ይመስለኛል።
መልካም፣ ወደ ቀጣዩ ጥያቄያችን ስናመራ ቅድም አንስተውልኛል። አሁን ላይ በደንብ ገለጻ እንዲያደርጉልኝ እንፈልጋለሁ ለተመልካቾቻችን። በልዩ ሁኔታ ለሙስሊሞች ተፈቅዷል ማለት ምን ማለት ነው?
መልካም፣ ቅድምም አንስቼው ነበር ይሄንን ነገር። ትምህርት ሚኒስቴር ይህንን ነገር ሲያስብ ሊነካው የሚችለው ነገር ካለ እንደ ተቋም፣ እንደ አንድ በሀገሪቱ ውስጥ እንዳለ ትልቅ የሚኒስቴር መስሪያ ቤት፣ ለዛውም ደግሞ እኮ ከማንኛውም የሚኒስቴር በተሻለ ትውልድ ነጻ ላይ፣ ሀገር ግንባታ ላይ የሚሳተፉ ወጣቶችን የማፍራት ጉዳይ ላይ የተሰማራ ተቋም እንደዚህ አይነት ስህተት መሳሳት ነበረበት ብዬ አላስብም። ቅድም እንዳልኩህ በዓል ስለሆነ ዛሬ ሙስሊሞች ወደ ቤታችሁ መሄድ ትችላላችሁ ማለት ምን ማለት ነው? ብሔራዊ በዓል አይደለም ማለት ነው። ስለዚህ በሌላው ቀን ሙሉ ዝግ ይሆናል፣ በሌላው ቀን ደግሞ ከፊል ዝግ ይሆናል ማለት ነው። ይሄ አግባብ የሆነ ነገር አይደለም። ብሔራዊ በዓል ከሆነ ብሔራዊ በዓል ነው። ኤምባሲዎች የከሌ በዓል የከሌ በዓል ስለሆነ አይዘጉም። በፋሲካ ቀን ወይንም በጥምቀት ቀን በዓል ዝግ በሚሆንበት ቀን በልዩ ሁኔታ ለዚህኛው ይሄን በዓል ለሚያከብረው ማህበረሰብ ተፈቅዷል ቢልም እቃወመዋለሁኝ እኔ በዚህ በኩል፣ ምክንያቱም ብሔራዊ በዓል ብሔራዊ ነው። ይሄ ሕግን የመተርጎም ጉዳይ ነው። በዛ ላይ ደግሞ ትንሽ አሳሳቢ ነገር ነው ብዬ የማስበው ስህተቱ ተደጋገመ፣ ሆን ተብሎ ይመስላል። ምናልባት ትምህርት ሚኒስቴር ውስጥ እንደዚህ አይነት ሀሳብ የሌላቸው መልካም ሰዎች ይኖራሉ ብዬ አስባለሁኝ። ምክንያቱም ብዙ ጥሩ ስራዎች በተለይም ከዚህ ከለውጡ በኋላ ትምህርት ሚኒስቴር አንዳንድ ነገሮችን ለማሻሻል ከፍተኛ እንቅስቃሴ እያደረገ ነው። በዚህ በኩል ሊበረታታና ሊደገፍ ይገባል ብዬ አስባለሁ። ግን ይህን የመሰሉ ጉልህ የሆኑ ስህተቶች በተለይም ማህበረሰብን ወደ ሌላ አመለካከት ውስጥ ሊከቱ የሚችሉ ነገሮችን ባይደረግ እመርጣለሁ። የበዓሉ መከበርና አለመከበር ጉዳይ አይደለም፣ የሕግ መከበር ጉዳይ ነው። ሕግን ነው ተንተርሶ። ስለዚህ እነዚህ ሚኒስቴር መስሪያ ቤቶች እንደዚህ አይነቱን ነገር የማክበር ግዴታ አለባቸው ብዬ አስባለሁ። እና እንደ ግለሰብም ትምህርት ሚኒስቴር ይህን ነገር ማስተካከል አለበት ብዬ አስባለሁ። ስለዚህ እንደዚህ አይነት ነገሮች መታሰብ አለባቸው። Sensitive የሆኑ ነገሮች ናቸው። ለሀገርም ለራስም የሚጠቅሙ አይደሉም። ግለሰቦች በሚያወጧቸው የተሳሳቱ ምክንያቶች ማህበረሰብንና አገርን ሊጎዳ የሚችል ነገር መታሰብ አለበት እና የሚመለከተው ክፍሎች ያስቡበታል ብዬ አስባለሁ። በዚህ ጉዳይ ላይ
የመጨረሻ ጥያቄ ለስንብት፣ እዚህ ጋር ከርቀት የሚመጡ ተማሪዎችም ጉዳይም ይመለከታቸዋል ብለን እናስባለን እና ይህንንም ደግሞ ትምህርት ሚኒስቴር ምላሽም አልሰጠበትም። አንተም እንደ ጋዜጠኛ እንደመሆንህ አንጻርና እንደ ባለሙያነትህ የተወሰነ ነገር እንድትለን እንፈልጋለን። ምክንያቱም ከርቀት የሚመጡ ተማሪዎች ብዙ ችግር፣ በተለይ በትራንስፖርት አካባቢ ብዙ ችግር እንደሚያጋጥም ይታወቃል። ምክንያቱም አሁን ያለንበት ሁኔታም ታሳቢ በማድረግ ማለት ነው እና ተማሪዎቹም እዚህ ጋር ትኩረትም አልተሰጣቸውም። ከርቀት የሚመጡ ተማሪዎች አሉ። ጠዋት ገብተው 9 ሰዓት አካባቢ ከሰዓት orientation እንደሚሰጥ ነው ትምህርት ሚኒስቴር በመግለጫው ያወጣውና ይህንን ጉዳይስ ትንሽ እስኪ ማብራሪያ ስጡ።
በዚህ ጉዳይ ላይ ትምህርት ሚኒስቴር የሚያወጣው መመሪያ አለ። እዛ መመሪያው ላይ ምንድን ነው የሚለው? ሁሉም ተማሪዎች ወይንም ተፈታኞች አካባቢያቸው በሚገኝ ዩኒቨርሲቲ ነው የሚለው። አካባቢያቸው ዩኒቨርሲቲ የማይገኝ ከሆነ ራቅ ያሉ ሰዎች ይጎዳሉ። የተወሰነ ርቀት ላይ ያሉ ምናልባት ከተሞች አካባቢ ያሉት ብቻም አይደሉም። ከከተሞች ራቅ ብለው ወረዳዎች ላይ የሚገኙ ተማሪዎችም በአጭር ጊዜ ውስጥ ሊደርሱ የትራንስፖርት ችግር ሊኖር ይችላል። ወቅቱ ደግሞ የተባለው እሁድ ቀን ነው። እሁድ ቀን ትራንስፖርት ላይገኝ ይችላል። ብዙ የትራንስፖርት መኪናዎች ላይሰሩ ይችላሉ ከአንዳንዶቹ በስተቀር። ስለዚህ ትንሽም አስቸጋሪ ነው። ይህም ነገር አብሮ መታየት ያለበት ይመስለኛል። በእርግጥ መመሪያው ላይ ተማሪዎቹ የሚመደቡት ቅርብ በሆኑ ዩኒቨርሲቲዎች ነው የሚል ነገር አለ። ቅርብ ያልሆኑና ቅርብ ሆኖ ያልተገኙ ቢሆንስ? ይሄም ጊዜ ሊሰጠው የሚገባ ጉዳይ ነው። ካለበለዛ ግን የተወሰኑ ተማሪዎች ሕጉን ስላከበሩ ፈተናውን ይፈተናሉ፣ የቀሩት የራሳቸው ጉዳይ የሚል ትምህርት ሚኒስቴር ከሆነ ትንሽ ያስቸግራል።
መልካም፣ ጋዜጠኛ ዳርሰማ ሶሪ ለሰጡን ማብራሪያ ከልብ እናመሰግናለን። ተመልካቾቻችን፣ በሀገራችን የሚከበሩት ብሔራዊ በዓላት ታሳቢ በማድረግ ሁሉም የመንግስት መስሪያ ቤቶች በበዓሉ ዕለትም ዝግ ሆነው እንደሚያልፉ የሚታወቁ ነው ሳለ ትምህርት ሚኒስቴር የ12ኛ ክፍል ተፈታኞች ምክንያት በማድረግ በመውሊድ በዓል ቀን ተማሪዎች ወደ መፈተኛ ቦታቸው እንዲገቡ ለማድረግ የወሰነው ውሳኔ ሚዛናዊ ያልሆነ፣ ኃላፊነት የጎደለውና ከዚህ ባለፈም በልዩ ሁኔታ እንደተፈቀደ መግለጽም አሳፋሪነቱ ይጎላልና የሚመለከታቸው አካላት እርምት ሊያደርጉበት ይገባል። የጄሉ ቲቪ መልእክት ነው። ወደ ቀጣዮቹ መረጃዎች እናመራለን። ካፍታ በኋላ ደግሞ ተመልሰን እንገናኛለን።